አመሰግናለሁ። ሻሸ ድረስ ላየው እባላለሁ። የምስራቅ ደንቢያ ወረዳ ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ነኝ። እንግዲህ እንደምታዩት ከዚህ ከኋላችን የአረንጓዴ አሻራ ፕሮግራም ማስጀመሪያ ትምህርት ቤቶች ላይ እያስጀመርን ነው የምንገኘው። አጠቃላይ ከችግኝ ዝግጅትና ከችግኝ ተከላ ፕሮግራም አኳያ ጠቀሜታው ምን ይመስላል የሚለውን ትምህርት ቤት ላይ ባያችሁት መልክ የግንዛቤ ፈጠራ ስራ ተሰርቶ ትምህርት ቤቶች በቋሚ ተክል፣ በአትክልትና ፍራፍሬ መበልጸግ መቻል አለባቸው። ትምህርት ቤቶች ላይ ከሰራን ወላጁ ላይም ተማሪ ወስዶ ተግባራዊ ያደርጋል፣ እንደ አርአያ ይሆናሉ፣ ማስተማሪያ ይሆናሉ በሚል ወደ ደግሞ በአካባቢያችን አትክልትና ፍራፍሬን ከመጠቀም ያለፈ አካባቢያችን አረንጓዴ አረንጓዴ እንዲሆን እናደርጋለን። የአየር ብክለት እንዲስተካከል፣ ድርቅ እንዲስተካከል የሚደረግበት ነው። ስለዚህ ምግባችንም ከጓሯችን እያገኘን፣ አትክልትና ፍራፍሬዎች ከጓሯችን እያገኘን፣ በአንጻሩ ደግሞ የአየር ንብረታችን እንዲስተካከል የምንሰራበትና አረንጓዴ አሻራ ቋሚ ሆኖ ሰው ባህል አድርጎት የለመለመች ኢትዮጵያን የለመለመች ወረዳችንም ለመገንባት እየሰራን ያለንበት ሁኔታ። ትምህርት ቤቶችን በዋናነት ትኩረት አድርገን ስንተክል ተማሪው እንዲንከባከባቸው አንድ ችግኝ ለአንድ ተማሪ ተሰጥቶ ውሃ እየጠጣ እየተንከባከበ እዚሁ ላይ ተግባራዊ እንዲሆን ለማድረግ ነው።
መሳፍንት ታወቀ እባላለሁ። የምስራቅ ደንቢያ ወረዳ ኢንቨስትመንት ጽሕፈት ቤት ኃላፊ ነኝ። የዚህ የግራርጌ ቀበሌ ደግሞ አስተባባሪ ነኝ። እኛ ትምህርት ቤቱ ላይ አሁን እየተከልን ያለው ቋሚ አትክልት ነው። ስለዚህ ቋሚ አትክልት ደግሞ ትምህርት ቤቶች ላይ አጠቃላይ ተማሪውም ስላለ፣ ተማሪው እዚህ ስለሆነ የተማሪውን ህብረተሰብ በቀላሉ ማግኘት እንችላለን ማለት ነው። ትምህርት ቤት ላይ ማንጎ፣ አቮካዶ እንደዚህ ፍራፍሬ ነገሮችን እና ቋሚ አትክልት ከተከልን ተማሪውን አይቶ ወደ ቤተሰቦች ወስዶ አጠቃላይ ያለውን ግቢውንም አጠቃላይ እርሻም ይህን መትከል ይችላልና ቋሚ አትክልትን በዚህ ማላመድ እንችላለን በሚል እሳቤ ነው ትምህርት ቤት እንዲተከል ያደረግነውና በተሻለ መንገድ የስምንተኛ ክፍል ተማሪዎች ባለፈው ሲፈተኑ ይህን አጠቃላይ ወደ 936 ጉድጓድ የችግኝ ጉድጓድ ቆፈሩ። ዛሬ ደግሞ የተማሪዎች ውጤት ማጠራቀሚያ ስለመመለሻ ስለነበረ ሁሉም ተማሪዎች ባሉበት ይህን ችግኝ እና ቋሚ አትክልት ለመትከል አሰብን ማለት ነው። የመጀመሪያው ዓላማችን ግን ተማሪዎች ይህን ቋሚ አትክልት ትምህርት ቤት ተከሉ ማለት ከቤተሰብ ወስደው ሌላም ሌላም ችግኞችን መትከል ይችላሉና አትክልት፣ ፍራፍሬ፣ ሌሎች ደን ልማቶችን በቀላሉ ማራመድ ማለት የምንችልበት፣ ማላመድ የምንችልበትና መትከል የምንችልበትን ልምድ እንወስዳሉ በሚል ነው ትምህርት ቤት የገባ ነው።
ችግኝ የምንተክለው ለአየር ንብረትና ለምግብነት፣ በቃ ለውበትም፣ ተንከባከቡ፣ ውሃ ጠጡ ምናምን፣ ኮትኩቱት፣ እንዳትነቅሉት፣ እንዳትቆርጡት እንላለን።
ስም አብነት ምስጋናው እባላለሁ። ችግኝ ጠቀሜታው ማለት በእኛ በኩል አሪፍ፣ ከዚህም የተስተካከለ አየር ንብረት እንዳይዛባ ይሆናል። ከዚህም ተለፍ ብሎ ደግሞ የተሻለ ችግኝ ብንተክል ለምግብነትም አልፎ ለሰው እንተርፋለን። ከዛም ለገቢ ምንጭ ያስገኛል። እለፍ ባለህ ደግሞ ከዚህ ተክለን ደግሞ የስራ ውጤታችን ደግሞ ለማስገኘት ደግሞ የተለያዩ ጎብኝ ቢመጡልን የተሻለ ይሆናል። ይህን ስራችን ለማድነቅም ሆነ ስራችንን አነቃፊ ነገር ቢኖረው የተሻለ ትምህርት ለመውሰድ።
አስቻለው ታገለ እባላለሁ። ኮንስታብል አስቻለው ታገለ። ያው ዛሬ ችግኝ በመትከል ላይ ነው ያለነው። ችግኝ ተከላ ላይ ህብረተሰቡ ደግሞ የመንከባከብ በመንከባከብ፣ በመኮትኮት፣ በውሃ በማጠጣት እንክብካቤ እንዲደረግላቸው ማድረግ አለብን። ያው በዛሬ ላይ ችግኝ ለመትከል ነው አብረን እዚህ ላይ የተሳተፍነው ህብረተሰቡ ጋር። የበኩሌን አሻራዬን ያው ሶስት እየተከልኩ ነው። አሁን መጥቼ ተክያ ነው ጓዶቼ ጋር አብሬ። እሺ።
እሺ።
እንዲጸድቅስ ምንድን ነው ማድረግ ያለብን?
ያው ምናልባት እሺ፣ ዋና ሳጅን መሀባው ካሴ እባላለሁ። ያው በዛሬው ዕለት በቆላድባ ከተማ በጭሎ ቀበሌ ላይ ለችግኝ ተከላ ጥሪ ተደረገ። በዛሬው ዕለት ተገኝተናል። ይህ ችግኝ ተከላም ደግሞ ሲተከል መትከሉ ብቻ ውጤታማ አይደለም፣ ግን የእያንዳንዳችን ኃላፊነት ከተከልነ በኋላ መንከባከብና እንክብካቤ መስጠቱ ለሁላችንም ኃላፊነት እንዳለብን ልናውቅ ይገባል ነው ዋናውና ትልቁ ነገር። መትከሉ ብቻ አይደለም ውጤታማ፣ ከተተከለ በኋላ ደግሞ እንክብካቤ ያስፈልገዋል የሚለውን ግዴታ
ስሜ አበበ መለሰ ይባላል። ያው ዛሬ እንደምታውቁት እንግዲህ እንደ ወረዳ የተደረገ አጠቃላይ የአረንጓዴ አሻራ ለማሳረፍ የንቅናቄ እንቅስቃሴ ነው። በወረዳ ደረጃ የሴክተር መስሪያ ቤቶች፣ የትምህርት ተቋማት፣ ሌሎች ሁሉም ተንቀሳቅሰናል። በምታዩት መልኩ እየተከልን ነው ያለን። ምናልባት ያው እንግዲህ ይሄ የአረንጓዴ አሻራ ጥቅሙ በጣም በርካታ ቢሆንም በተለይ የተፈጥሮ ሚዛንን ከመጠበቅ አንጻር እንደ ሀገር ከፍተኛ ውጤት እየተመዘገበበትና አሁን ያለው የተፈጥሮ ጸጋ እየተመለሰ ያለበት ሁኔታ ነው ያለና በዚህ ዙሪያ ጥቅሙ በጣም ሰፊ እንደሆነ በደንብ ልትረዱ ይገባል። ይሄንም አሻራ ለማስቀመጥ ያው ሁላችንም በየሴክተር በያለንበት እንቅስቃሴ እየተደረገ በዛሬው ቀን ያው የምታዩት እንደ ወረዳ ያለውም አጠቃላይ የህዝብ እንቅስቃሴ በምታዩት መልኩ ያለ ነው። ከዚህ ውጭ ግን አሁን ችግኝ መትከል ብቻ አይደለም ትልቁ ነገር። ዋናው መሆን ያለበት የተተከሉ ችግኞች እንዲጸድቁ እያንዳንዱ ሰው የራሱን አስተዋጽኦ ማስቀመጥ አለበት። መትከል በራሱ ግብ ስላልሆነ ግብ ሊሆን የሚችለው ደግሞ የተተከሉ ችግኞች ሲያድጉ ነውና ይሄ አሁን በጣም ሰፊ የሆነ ችግኝ ነው ዛሬ እየተተከለ ያለ። ይሄ ጸድቆ ወደሚቀጥለው ዓመት ቢተላለፍ ከሆነ የተፈጥሮ ሚዛን ጥበቃው በዚያ ልክ ሊሆን እንደሚችል መረዳት መቻል አለብንና እኔ አጠቃላይ ማህበረሰቡ ከመትከል ባለፈ እንክብካቤውንም የኔ ብሎ እንዲይዘው፣ የሚመለከተው አካልም ደግሞ ክትትል፣ ቁጥጥር እያደረገ የችግኞችን የመጨረሻ ደረጃ መከታተል እንዳለበት በዚሁ አጋጣሚ ማስገንዘብ እወዳለሁ።
ስሜ ክፍሌ አየልኝ እባላለሁ። የምስራቅ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ።
እንግዲህ እንደ ግብርና ተቋም በበጀት ዓመቱ በሶስት መርሃ ግብር ችግኝ ለመትከል ቅድመ ዝግጅታችን አጠናቀን በዛሬው ዕለት ችግኝ እየተከልን እንገኛለን። እንግዲህ እንደ ወረዳ በሶስት መርሃ ግብር ማለትም ገበታ ለሀገር፣ በአረንጓዴ አሻራና በመደበኛው ችግኝ መትከል የታሰበው። እንደ አረንጓዴ አሻራ በ11 ቀበሌዎች በ14 የተከላ ቦታ ወደ 1.5 ሚሊዮን ችግኞችን ለመትከል እና ያቀድ ነው። በዛሬው ዕለትም እንግዲህ በዚህ በድምቀት በተጀመረበት ቦታ ላይ ከ41 ሺህ በላይ ችግኝ ይተከላል ተብሎ ይታሰባል። በሌሎች 11ዱ ቀበሌዎችም በዛሬው ዕለት እንግዲህ
እሺ፣ ወረዳ ዋና አስተዳዳሪ። መልካም፣ ያው ዛሬ እያከበርን ያለው የአረንጓዴ አሻራችንን የምናሳርፍበት ቀን ነው። እንደ ወረዳ ወደ 5.7 ሚሊዮን ችግኝ በዛሬው ቀን እንተክላለን ብለን ነው የምናስበው። በሶስት ከፍለን ነው እነዚህን እያደረግን ያለ ነው። አንደኛው ገበታ ለሀገር በሚል ፕሮጀክት የምንተክላቸው ችግኞች አሉ። ሁለተኛ በመደበኛ የችግኝ ተከላ የምንተክላቸው ችግኞች አሉ። ዛሬ ደግሞ የአረንጓዴ አሻራ ቀን ብለን እያከበርን ባለንበት የምንተክላቸው ችግኞች አሉ። ያው ችግኝ መትከል በየትኛውም መንገድ ይሁን የአረንጓዴ አሻራችንን አስቀጥለን ለመሄድ፣ የተለያዩ ዝናብም ለማምጣት፣ የአካባቢያችን መልካም የሆነ ምህዳርም ለመፍጠር እንግዲህ even የእኛም ሕይወት እስትንፋሳችን በችግኝ ላይ የተመሰረተ ነው። እንግዲህ እኛ የምንኖረው ችግኞችን በደንብ ተክለን ስንንከባከብ ስናሳድግ ስለሆነ እንግዲህ ችግኝ ካለ ሰው አለ፣ ሰው ካለ ችግኝ አለ። ስለዚህ በዚህ ልክ መሰረት አድርገን ነው እኛም የችግኝ ተከላውን እያካሄድን ያለ ነውና በዚህ ልክ በወረዳ ደረጃ ወደ 5.7 ሚሊየን የሚያክል ችግኞችን እንተክላለን ብለን አስበን ዛሬ ከሶስቱ መርሃ ግብሮች መካከል አንደኛው የዛሬ የአረንጓዴ አሻራ ቀናችን ነው። በዛሬው ቀን 1.5 ሚሊየን ችግኞችን በ11 ቀበሌና በ14 የችግኝ ተከላ ጣቢያዎች ላይ እንተክላለን ብለን አስበን በንቅናቄ ሁሉንም መንግስት ሰራተኛ፣ ሁሉንም ህዝብ፣ መላው የጸጥታ መዋቅርም ጭምር ተጨምሮበት የችግኝ ተከላ እያካሄድን ያለ ነው። መልካም። አሁን ችግኝ ሲተከል ለታይታ መተከል የለበትም። ችግኝ ሲተከል ለሆነ ነገር ተብሎ አይደለም መተከል ያለበት። ከተከልን አይቀር እንዲጸድቁ መንከባከብ መቻል አለብን። በተለይ ደግሞ አሁን በዚህ ዓመት በ11ዱ ቀበሌና በ14 የመትከያ ቦታዎች የምንተክላቸውን ችግኞች የምንጠብቅባቸውና ወደፊትም ተንከባክበን የምናሳድግበት ቦታ ላይ ነው እየተከልን ያለ ነው። ምክንያቱም ችግኝ መትከል ባዶውን ፋይዳ የለውም። ዋነኛው ከተከላ በተጨማሪ ደግሞ እንዲጸድቁ በደንብ ሆነው እንክብካቤ ያስፈልጋቸዋል። ስለዚህ አብዛኞቹ ችግኞች አሁን የምንተክላቸው ቦታዎች ውሃማ ባለባቸው አካባቢዎች፣ በቤተ ክርስቲያን አካባቢዎች፣ በጥብቅ ደኖች አካባቢዎች ስለሆነ ሁሉንም የተከልናቸውን ችግኞች በሙሉ ጸድቀው እንክብካቤ እንዲደረግላቸው የምንችለውን ያህል እንደ ወረዳ እንጥራለን። የምንተክላቸውም አካባቢዎችም ላይ ጥሩ ቦታዎች ናቸው ብለን ነው የምናስበው። ሊጠበቁ በሚችሉበት አካባቢ ስለሆነ መልካም ነው ብለን ነው የምናስበው። ማህበረሰቡ ችግኝን እንደ ራሱ ህይወት አድርጎ መጠበቅ መቻል አለበት። የሰው ነፍስ እንደማለት ነው ችግኝ። ችግኝ ማለት ደግሞ በጣም እንክብካቤ የሚጠይቅ፣ ከሰው ልጅም በላይ በጣም እንክብካቤ የሚጠይቅ፣ ውሃ በተገቢ ሁኔታ ማጠጣት፣ መንከባከብ፣ መቆፈር፣ ማረም ይጠይቃል እና በዚህ ልክ ህብረተሰቡ፣ መላው ህብረተሰብ ጥሪዬን ማስተላልፈው ለምንተክላቸው ችግኞች ጸድቀው ነገ ከነገ በኋላ ጥቅም ላይ እንዲውሉ የበኩሉን መወጣት መቻል አለበት። የምንተክላቸው ችግኞች አብዛኞቹ ደግሞ ፍሬ የሚሰጡ ችግኞችን መትከል በጣም ጠቃሚ ነው። ከሌሎች ችግኞች በተቻለ መጠን እዛው ላይ ጥላ እናገኛለን፣ እዛው ላይ ፍራፍሬዎችን እናገኛለን፣ እዛው ላይ በጣም በብዙ ነገር መጠቀም ስለምንችል በምንችለው መንገድ የምንተክላቸው ችግኞች ከሞላ ጎደል መሆን መቻል አለባቸው። ፍሬ የሚሰጡ የአትክልትና ፍራፍሬ ችግኞች መትከል መቻል አለብን። እንደ ወረዳ ወደ 23 ሺህ የሚያክል የአትክልትና ፍራፍሬዎችን ነው በዛሬው ቀን ይተከላሉ ብለን የምናስበው። ከሌሎች ችግኞች በተጨማሪ ፍሬ የሚሰጡ ችግኞችን፣ የአትክልትና ፍራፍሬ ችግኞችን በወረዳ ደረጃ 23 ሺህ የሚያክሉ ችግኞችን በዛሬው ቀን እንተክላለን ብለን አስበን እየተንቀሳቀስን ያለ ነው። አመሰግናለሁ።
ቀን ብቻ የያዝ ነው። ይህንም ለማድረግ በሁሉም ወረዳ የዞን አመራር ተመድቧል። በሁሉም ቀበሌ ደግሞ የወረዳ አመራር ተመድቧል። ህዝቡን የመቀስቀስ ስራ ቀድመን ሰርተናል፣ ተቀስቅሷል። ቅድመ ዝግጅት አድርገናል። የሚተከሉ ችግኞች ቀድሞ እንዲደርሱ ተደርጓል። ስለዚህ በዛሬው ዕለት 27 ሚሊዮን ችግኝ እንተክላለን ብለን እናስባለን በአንድ ቀን ጀንበር። ስለዚህ ያው ዛሬም እንደምታዩት ቆላ ድባ ወይም የምስራቅ ደንቢያ እዚህ ቦታ ላይ እያካሄደን ያለው የተተከለውን ችግኝ በአካል አይታችሁታል። ይህ የቅድመ ዝግጅት ስራችን ምን ያህል ውጤታማ እንደሆነ የሚያሳይ ነው። እሱም ብቻ ሳይሆን በዚህ ዓመት እንሰራለን ብለን የምናስበው በሁሉም ተቋማት የፍራፍሬ ልማት ችግኝ ማልማት አለብን ብለን አቅደን እየተንቀሳቀስን ያለ ነው። አሁን ዛሬ እንኳን ስመጣ የግራርጌ ትምህርት ቤት ከ1000 በላይ ማንጎ ተክለዋል። ስለዚህ ሆስፒታሎች፣ ትምህርት ቤቶች፣ የግብርና ተቋማት ሁሉም በወረዳም በዞናችን ያሉ ሁሉም ተቋማት በሙሉ በፍራፍሬ ችግኝ እንዲለሙ እንፈልጋለን። እሱን ለማድረግ ጥረት እያደረግን ነው። እሱም ይሳካ ብለን እናስባለን። ስለዚህ በቂ ቅድመ ዝግጅት የተደረገበት፣ በቂ ግብዓት የቀረበበት እና በቂ የሰው ኃይል በተጨባጭ ወደ ስራ የገባበት ስለሆነ የዚህ ዓመት እቅዳችን እንደ አጠቃላይ እንደ ዞን የምናለማ የምንተክለው ችግኝ 91 ሚሊዮን ነው እንደ ዞን የምንተክለው። የዛሬዋን በተመለከተ ግን 27 ሚሊዮን ችግኝ በዛሬው ቀን እንተክላለን ብለን እናስባለን። እንዲጸድቅ ከማድረግ አንጻር ለየት ብለን መሄድ አለብን ብለን የምናስበው ተክለን መለያየት ሳይሆን ዛፎችን የሚንከባከብ ራሱን የቻለ ቋሚ ሰው እንመድባለን ብለን እናስባለን። ለምሳሌ እዚህ ቦታ ላይ 22 ሄክታር መሬት ላይ ዛሬ ተክለን መለያየት ሳይሆን ይሄን የተተከለውን ችግኝ ሊንከባከብ የሚችል ቋሚ ሰራተኛ የኮንትራት ቅጥር ቀጥረን እስከ መጨረሻው ዛፎቹ አድገው ትልቅ እስኪሆኑ ድረስ እና ለጥቅም እስኪውሉ ድረስ እንሰራበታለን ብለን እናስባለን እንጂ ዛሬ ተክለን መለያየት ሳይሆን መታጠር አለበት፣ የሚንከባከብ ሰው መቀጠር አለበት፣ የሚያርም የሚኮተኩት ሰው መቀጠር አለበት። ውሃ ራሱ በበጋ አካባቢ አንዳንዶቹ እንዳይደርቁ ተጨማሪ ውሃ ያስፈልጋቸዋል። ውሃ አቅርቦትን ማመቻቸት አለብን። የጉድጓድ ውሃ ማወጣን፣ ቧንቧ ውሃ ማቀረብ፣ ምንችለውን ያህል አድርገን ችግኞቹ እንዲለው ማድረግ አለብን እንጂ ተክለን መለያየት ብቻ አይደለም እቅዳችን። እስከ መጨረሻው እንዲጸድቅ የማድረግ ስራ እንሰራለን ብለን እናስባለን። አመሰግናለሁ።